የያዕቆብ ልጅ ተደፈረች። ሊያ ለያዕቆብ የወለደችለት ሴት ልጅ ዲና አንድ ቀን የዚያን አገር ሴቶች ለማየት ወጣች። ሴኬም የተባለው የአገሩ ገዢ የኤዋዊው የኤሞር ልጅ ባያት ጊዜ በማስገደድ ደፈራት። ልቡ በያዕቆብ ልጅ በዲና ተማረከ። ልጅቷንም በጣም ወደዳት። በጣፈተም አንደበት አናገራት። ሴኬምም አባቱን ኤሞርን ይህችን ልጅ አጋባኝ አለው። ያዕቆብ ልጁን ዲናን ሴኬም እንዳስነወራት ሰማ። በዚህ ጊዜ ወንዶች ልጆቹ ከብቶቹን በመስክ ያግዱ ነበረ። ያዕቆብም ልጆቹ እስኪመለሱ ድረስ ታግሶ ቆየ። ከዚያም የሴኬም አባት ኤሞር ያዕቆብን ሊያናግረው መጣ። የያዕቆብ ወንዶች ልጆችም የተፈጸመውን ድርጊት እንደሰሙ ወዲያውኑ ከመስክ መጡ። ሴኬም መደረግ የማይገባውን አስነዋሪ ነገር በእስራኤል ላይ በመፈጸም የያዕቆብን ልጅ ስለደፈረ አዘኑ፣ ክፉኛም ተቆጡ። ኤሞር ግን እንዲህ አላቸው፣ ልጄ ሴኬም ልቡ በልጃችሁ ፍቅር ተነድፏል። እባካችሁ እንዲያገባት ፍቀዱለት። በጋብቻ እንተሳሰር። ሴት ልጆቻችሁን ስጡን፣ የእኛንም ሴቶች አግቡ። አብራችሁንም መኖር ትችላላችሁ። አገራችን አገራችሁ ናት። ኑሩባት፣ ነግዱባት፣ ሀብት ንብረትም አፍሩባት። ሴኬም ደግሞ የዲናን አባትና ወንድሞቿን እንዲህ አላቸው፣ በእናንተ ዘንድ ሞገስ ላገኝ እንጂ የተጠየቅኩትን ሁሉ እሰጣለሁ። ጥሎሽ ብትሉኝ ጥሎሽ፣ ስጦታ ብትሉኝም የፈለጋችሁትን ያህል እሰጣለሁ። ብቻ ልጅቷን እንዳገባ ፍቀዱልኝ። የያዕቆብም ወንዶች ልጆች በእህታቸው በዲና ላይ ስለተፈጸመው ነውር የሆዳቸውን በሆዳቸው ይዘው ለሴኬምና ለአባቱ ለኤሞር መልስ ሰጡ። እንዲህም አሏቸው፣ እህታችንን ላልተገረዘ ሰው ብንሰጥ ውርደት ስለሚሆንብን እንዲህ ያለውን ነገር አናደርግም። ሆኖም የምንስማማበት አንድ መንገድ ብቻ አለ። ይህም ወንዶቻችሁን ሁሉ ገርዛችሁ እኛን የመሰላችሁ እንደሆነ ነው። ከዚህ በኋላ ሴቶች ልጆቻችንን እንድርላችኋለን፣ አብረን እንኖራለን፣ አንድ ሕዝብም እንሆናለን። በመገረዙ የማትስማሙ ከሆነ ግን ልጃችንን ይዘን እንሄዳለን። ያቀረቡትም ሐሳብ ለኤሞርና ለልጁ ለሴኬም መልካም መስሎ ታያቸው። ከአባቱ ቤተሰብ ሁሉ እጅግ የተከበረው ይህ ወጣት የያዕቆብን ልጅ እጅግ ወዷት ስለነበረ ያሉትን ለማድረግ ጊዜ አልወሰደበትም። ስለዚህ ኤሞርና ልጁ ሴኬም ይህንን ለወገኖቻቸው ለመንገር ወደ ከተማቸው በር ሄዱ። እንዲህም አሏቸው፣ እነዚህ ሰዎች ወዳጆቻችን ናቸው። በአገራችን እንዲኖሩ ተዘዋውረውም እንዲነግዱ እንፍቀድላቸው። ምድሪቱ እንደሆነ ለእኛም ለእነርሱም ትበቃለች። ሴቶች ልጆቻቸውን እናገባለን፣ እነርሱም የእኛን ሴቶች ያገባሉ። ሆኖም ሰዎቹ ከእኛ ጋር እንደ አንድ ሕዝብ ሆነው አብረው ለመኖር ፈቃደኛ የሚሆኑት የእኛን ወንዶች እንደ እነርሱ የተገረዙ እንደሆነ ብቻ ነው። ታዲያ እንዲህ ብናደርግ ከብቶቻቸው፣ ንብረቶቻቸው፣ እንስሶቻቸው ሁሉ የእኛ የሆኑ የለምን? ስለዚህ ባሉት እንስማማ፣ እነርሱም አብረውን ይኑሩ። ከከተማይቱ በር ውጭ የተሰበሰቡት ሁሉ በኤሞርና በልጁ በሴኬም ሐሳብ ተስማሙ። በከተማይቱም ያሉት ወንዶች ሁሉ ተገረዙ። በሦስተኛውም ቀን የሁሉም ቁስል ገና ትኩስ ሳለ ከያዕቆብ ልጆች ሁለቱ የዲና ወንድሞች ስምዖንና ሌዊ ሰይፋቸውን መዘው ሳይታሰብ ወደ ከተማይቱ ገብተው ወንዶቹን በሙሉ ገደሏቸው። ኤሞርንና ሴኬምንም በሰይፍ ገድለው እህታቸውን ዲናን ከሴኬም ቤት አውጥተው ይዘዋት ተመለሱ። የያዕቆብ ልጆች ሁሉ በሬሳ ላይ እየተረማመዱ እህታቸው የተደፈረችበትን ከተማ ዘረፉ። የበግና የፍየል መንጎቻቸውን፣ ከብቶቻቸውንና አህዮቻቸውን እንደዚሁም በከተማይቱና በአካባቢው የሚገኘውን ንብረታቸውን ሁሉ ወሰዱባቸው። ሀብታቸውን ሁሉ ዘርፈው ሴቶቻቸውንና ሕፃናቶቻቸውን ሁሉ ማርከው በየቤቱ ያገኙትን ሁሉ ይዘው ሄዱ። ያዕቆብም ስምዖንና ሌዊን እንዲህ አላቸው፣ በዚህ አገር የሚኖሩት በከነዓናውያንና በፌርዛውያን ዘንድ እንደ ጥንብ አንሳ አስቆጠራችሁኝ፣ ጭንቀትም እንዲደርስብኝ አድርጋችሁኛል። እኛ በቁጥር አነስተኞች ነን። ተባብረው ቢነሱብኝና ቢያጠቁኝ እኔና ቤተሰቤ መጥፋታችን አይደለምን? እነርሱ ግን ታዲያ እህታችንን እንደ ዝሙት አዳሪ ይድፈሯት አሉት።